ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከሀዲያ ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። በቅድሚያም አርዕስተ ዜና። በምዕራብ ባደዋቾ ወረዳ የሀወራ ቀበሌ አርሶ አደሮች የቡና ምርትን ለማስፋት ትኩረት ሰጥተው እየሰሩ መሆናቸውን ተናገሩ። ፍርድ ቤቶች በገለልተኝነትና ተጠያቂነት ነፃ በሆነ መልኩ ኃላፊነታቸውን እንዲወጡ በቅንጅት እየተሰራ መሆኑን የክልሉ ጠቅላይ ፍርድ ቤት አስታወቀ። ሰብአዊ ድጋፍን በራስ አቅም የመሸፈን ሀገራዊ ግብን የሚያሳኩ ተግባራትን ማጠናከር እንደሚገባ የኢትዮጵያ አደጋ ስጋት አመራር ኮሚሽነር አምባሳደር ዶክተር ሽፈራው ተክለማርያም አስታወቁ። ወደ ዝርዝር ዜናዎች ያልፈናል። ከዜናዎቹ ጋር ምንትዋብ እያሱ ነኝ። አብራችሁን ቆዩ። በምዕራብ ባደዋቾ ወረዳ የአወራ ቀበሌ አርሶ አደሮች የቡና ምርትን ለማስፋት ትኩረት ሰጥተው እየሰሩ መሆናቸውን ተናገሩ። የወረዳው ግብርና ጽሕፈት ቤት በበኩሉ በወረዳው 6555 ሄክታር መሬት በቡና መሸፈን መቻሉን አስታውቋል። ለምለም ዩኤል ዝርዝሩን ታቀርበዋለች።
በግብርናው ዘርፍ ትኩረት ተሰጥቶ ከሚሰራባቸው ስራ አንዱ የቡና ምርት ማሳደግ መሆኑና ይህንንም ለማጠናከር የሚደረጉ እንቅስቃሴዎች በሀገር ደረጃ ምርታማነት ላይ አበረታች ለውጥ እያመጣ ይገኛል። በሀዲያ ዞን ምዕራብ ባደዋቾ ወረዳ ሀውራ ቀበሌ አርሶ አደሮች በሰጡት አስተያየት ከቡና የሚያገኙት ጥቅም በመረዳት ምርትን ለማሳደግ ትኩረት ሰጥተው እየሰሩ ይገኛሉ። አርሶ አደሮቹ በሰጡት አስተያየት በወቅቱ ያለውን የቡና ዋጋ ንረት ለመቀነስና ከዚህ ቀደም የነበረውን የቡና ምርት ለማስፋፋት በራሳቸው ችግኝ በማዘጋጀት እየተከሉ ይገኛሉ። በራሳቸው ያዘጋጁትን ችግኝ ለገበያ እያቀረቡ መሆኑንም ተናግረዋል። ምርትን ለማስፋፋት አስፈላጊ ነገሮች እያሟሉ መሆኑንና ከግብርና ባለሙያዎች የሚሰጠው ምክር ተግባራዊ ማድረጋቸውንም አንስተዋል። የቡና ምርት እንዳይቀንስ አስፈላጊውን ግብዓቶች በወቅቱ እየጨመሩ መሆኑንም ተናግረዋል። ከዚህ በፊት ተተክለው የነበሩ የቡና ምርት እየተጠቀሙ መሆናቸውን የተናገሩት አርሶ አደሮቹ ለገበያ በማቅረብ ገንዘብ በማግኘት የዕለት ተዕለት ኑሯቸውን እየመሩ መሆናቸውን አስረድተዋል። በቀጣይ ጊዜ ከቡና የሚገኘው ጥቅም ዘርፈ ብዙ በመሆኑ በስፋት ለመትከል አቅደው እየሰሩ መሆናቸውን አስረድተዋል። በወረዳው በአወራ ቀበሌ የግብርና ጽሕፈት ቤት ኃላፊ አቶ ፍቅሬ ደነቀ እንደገለጹት ከዚህ ቀደም የነበረውን የቡና ምርት ለማስፋፋት ለአርሶ አደሮች ግንዛቤ መፍጠር ስራ እየተሰራ ነው። በዚህም በቀበሌው 141.5 ሄክታር በቡና መሸፈኑን ገልጸዋል። አክለውም አርሶ አደሮቹ ከግንዛቤ እጥረት የተነሳ ከዚህ ቀደም የነበረውን የቡና ተክል በመመንጠር ሌላ ምርት ሲያመርቱ እንደነበር በማንሳት አሁን አሁን ከቡና ምርት ዋጋ መጨመር ጋር ተያይዞ በንቅናቄ እየተከሉ መሆናቸውን ተናግረዋል። አያይዘውም አርሶ አደሮቹ በጓሯቸው ሰፋ አድርገው እንዲተክሉ መልእክት አስተላልፈዋል። የምዕራብ ባደዋቾ ቡናና ቅመማ ቅመም ጽሕፈት ቤት ኃላፊ አቶ አበበ አሰፋ በወረዳው 6555 ሄክታር በቡና መሸፈን መቻሉን ገልጸዋል። የቡና ምርትን ለማስፋፋት እንደ ወረዳው የተያዘው እቅድ ወደ አርሶ አደሮች በማውረድ የተሻለ ስራ እየተሰራ መሆኑንም አንስተዋል። አርሶ አደሮቹ ቡና ሸምተው ሳይሆን በራስ አምርተው ተጠቃሚ እንዲሆኑ ባለሙያዎች ግንዛቤና ምክር እየሰጡ መሆኑንም አንስተዋል። አቶ አበበ የቡና ምርት ለማሳደግ የተያዘውን እቅድ ከግብ ለማድረስ ልዩ ትኩረት በመስጠት መሰራት እንዳለበት ተናግረዋል ሲል ባልደረባችን ደግነት ላምብሮ ዘግቧል።
የእንስሳት ጤና ለመጠበቅና ዝርያ ለማሻሻል የመኖ ዝግጅት መሰረታዊ ነገር መሆኑን የሀዲያ ዞን ግብርና መምሪያ አስታወቀ። አርሶ አደሮች በበኩላቸው የመኖ ዝግጅት ባህል ከጊዜ ወደ ጊዜ እያደገ መምጣቱ በዘርፉ ውጤታማ እንዲሆኑ እያስቻለ መሆኑን ገልጸዋል። ዝርዝሩ እንደሚከተለው ይቀርባል። የሀዲያ ዞን ግብርና መምሪያ በእንስሳትና አሳ ሀብት ዘርፍ የመኖ ልማትና ስነ አመጋገብ ስራ ሂደት አስተባባሪ አቶ ጸደቀ ዘውዴ እንደገለጹት መኖ ዝግጅት የእንስሳት እርባታ ምርትና ምርታማነት ከሚያሳድጉ ነገሮች አንዱ ነው ብለዋል። የእንስሳት ጤና ለመጠበቅና ዝርያ ለማሻሻል የመኖ ዝግጅት መሰረታዊ ነገር እንደሆነ የገለጹት አቶ ጸደቀ በዞኑ ባሉ ሁሉም መዋቅሮች መኖ በማልማት ሂደት ለአርሶ አደር ግንዛቤ መስጠት ስራ እየተሰራ እንደሚገኝ ተናግረዋል። ወጣቶች በተለያዩ የእርባታ ዘርፎች ላይ ተሰማርተው በድለባ እንዲሁም በወተት ከብት እርባታ በመሰማራት ውጤት እየታየ መምጣቱን አቶ ጸደቀ አብራርተዋል። አነስተኛ መንዣኪ ላይ ፍየልና በግ በማሞከት ላይ በርካታ ስራዎች እየተሰራ እንደሚገኝ የገለጹት አቶ ጸደቀ በእርባታ ስራ የአርሶ አደሮች ግንዛቤ ከጊዜ ወደ ጊዜ እየጨመረ በመምጣቱ በዘርፉ ውጤታማ እንዲሆኑ እያስቻለ መሆኑን አስረድተዋል። በዞኑ በ9 ወረዳዎች በፕሮሲድ ኢኒሼቲቭ በተሰኘው ፕሮጀክት በመታገዝ የመኖ ልማት ስራ ላይ በርካታ ስራዎች እየተሰራ እንደሚገኝ የገለጹት አቶ ጸደቀ ወደ 84 ቀበሌዎችን በማሳተፍ መኖ የማስፋት ስራዎች እየተሰራ እንደሚገኝ ነው የጠቆሙት። ፕሮጀክቱ ለአርሶ አደሮች ከዓመት ወደ ዓመት የሚዘልቅ፣ በዓመት አንድ ጊዜ የሚመረት የመኖ ዘር ስልጠና እንዲሁም የልምድ ልውውጥ የሚያገኙበት አጋጣሚ በመፍጠር የአርሶ አደሮችን ተጠቃሚነት እያሳደገ እንደሚገኝ ነው አቶ ጸደቀ ያስረዱት። አርሶ አደሮች በቂ መሬት ለእንስሳት መኖ በመመደብ ውጤታማ እየሆኑ መምጣታቸውንም የመኖ ልማትና ስነ አመጋገብ ስርዓት ሂደት አስተባባሪው አስረድተዋል። መኖ በመዝራት፣ በመትከል የመጠቀም አማራጮች ከጊዜ ወደ ጊዜ እየጨመረ መምጣቱን ገልጸዋል። በመኖ ዝግጅት ላይ የባለድርሻ አካላት ትኩረት ዝቅተኛ መሆኑን የገለጹት አቶ ጸደቀ መንግስት ስልጠናዎችን እንዲሁም የልምድ ልውውጦችን በማዘጋጀት ዘርፉን መደገፍ እንዳለበትም ጠቁመዋል። በዘርፉ የተሰማሩ አርሶ አደሮች በእርባታ ስራ ውጤታማ ለመሆን ጤና ከመጠበቅና የተሻሻለ ዝርያ ያላቸው እንስሳት ከመጠቀም ባለፈ በመኖ ዝግጅት ላይ ተገቢ ትኩረት ሰጥተው መስራት እንዳለባቸውም መልእክት አስተላልፈዋል ሲል ባልደረባችን ማቴዎስ መኔዶ ዘግቧል። በሀዲያ ዞን የምዕራብ ባደዋቾ ወረዳ ሕዝብ መሰረተ ልማት እንዲሟላለት ጠየቀ። ቤተልሔም ደመቀ ዝርዝሩን ታቀርበዋለች።
በማዕከላዊ ኢትዮጵያ ክልል ሀዲያ ዞን ምዕራብ ባደዋቾ ወረዳ ሲቄ 01 ምርጫ ክልል የህዝብ ተመራጮች ከወከሉት ማህበረሰብ ጋር የውይይት መድረክ አካሂደዋል። የአካባቢው ህብረተሰብ ሲያነሳቸው በነበሩ የመሰረተ ልማትና የመልካም አስተዳደር ጥያቄዎች አፋጣኝ ምላሽ ማግኘት እንዳለባቸውም የውይይቱ ተሳታፊዎች ጠይቀዋል። በኢፌዴሪ የህዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ የተከበሩ ዶክተር አብርሃም አለማየሁ ባለፉት ጊዜያት ተጠይቀው በየደረጃው ምላሽ ያገኙና ተገቢውን ምላሽ ያላገኙ ጉዳዮች ተለይተው ለውይይቱ ተሳታፊዎች ቀርበዋል። የመድረኩ ተሳታፊዎችን በበኩላቸው ባለፉት የለውጥ ዓመታት በወረዳው በሁሉም መስኮች የተመዘገቡ ውጤቶች አበረታች ቢሆኑም ለዘመናት ጥያቄ ያነሱባቸው የነበሩ የመሰረተ ልማት ጉዳዮች ዛሬም መፍትሄ ያላገኙ መሆናቸውን አንስተዋል። ለአብነትም የሾኔ ደነማ ዋዳ ሽንሽቾ መንገድ በአካባቢው ህብረተሰብ ለረጅም ዘመናት ተጠይቆ ምላሽ ካላገኙ ጉዳዮች መካከል አንዱ መሆኑን ጠቁመዋል። እያደገ ከመጣው የህዝብ ቁጥር አንጻር የመንገድ፣ የኤሌክትሪክና የጤና ተቋማት ተደራሽነታቸው ዝቅተኛ በመሆኑ በየዘርፉ የሚመለከታቸው የመንግስት አካላት ተገቢውን ትኩረት እንዲሰጡ የውይይቱ ተሳታፊዎች አስታውሰዋል። ከዚህም በተጨማሪ የምክር ቤት አባል የተከበሩ ዶክተር አብርሃም ከገጠር ቀበሌያት ከተውጣጡ አርሶ አደሮችና ከተለያዩ የማህበረሰብ ክፍሎች ጋር ውይይት አካሂደዋል ሲል የኢፌዴሪ ህዝብ ተወካዮች ምክር ቤት ዘግቧል።
የኢትዮ ኮደርስ ስልጠና ዓለም አቀፍ ተወዳዳሪነትን ከፍ እንደሚያደርግ የሀዲያ ዞን ሳይንስና ኢንፎርሜሽን ቴክኖሎጂ መምሪያ ገለጸ። መምሪያው 23 ሰልጣኞች አሰልጥኖ የእውቅና ሰርቲፊኬት አበርክቷል። ዝርዝሩ እንደሚከተለው ይቀርባል። የሀዲያ ዞን ሳይንስና ኢንፎርሜሽን ቴክኖሎጂ መምሪያ ኃላፊ ወይዘሮ ገነት ሙልጌታ ኢትዮ ኮደር ክህሎትን በማሳደግ ዓለም አቀፍ ተወዳዳሪነትን ከፍ እንደሚያደርግ ገልጸዋል። በጠቅላይ ሚኒስትር ዶክተር አብይ አህመድ ኢኒሼቲቭ የተጀመረው የኢትዮ ኮደርስ ስልጠና እንደ ሀዲያ ዞን በ3 ዓመት ከ57 ሺህ በላይ ሰልጣኞችን ለማሰልጠን ታቅዶ እየተሰራ እንደሆነም አብራርተዋል።
በ3 ዓመት ነው initiative። የሶስቱም ዓመት ያው ጠቅላይ ሚኒስትራችን initiative ነው። 57,991 ሰልጣኞች እንደ ዞናችን በ3 ዓመት እቅድ አቅደን እየሰራን ነው።
በዘንድሮ ዓመትም በሁሉም መዋቅሮች ከ16 ሺህ በላይ ሰልጣኞች እየሰለጠኑ መሆኑንና በዛሬው ዕለትም የሳይንስና ኢንፎርሜሽን ቴክኖሎጂ መምሪያ ውስጥ የሚገኙ 23 ሰልጣኞች አራቱን የስልጠና ደረጃ ጨርሰው ዓለም አቀፍ የእውቅና ሰርቲፊኬት መቀበላቸውን ተናግረዋል።
እንደ ዞናችን በ2017 ላይ እስካሁን ድረስ 16 ሺህ፣ በአንድ ዓመት ውስጥ ላይ 16,391 ሰልጣኞችን እንድናሰለጥን እቅድ ይዘን አቅደን እየሰራን የወጣንበት ሂደት ነው የነበረው። እስከ ሰኔ 30 ባለው ጊዜ ውስጥ ላይ ሰርተናል። ከዛ ውስጥ ወደ 8334 አካባቢ certified ናቸው ማለት ነው። በዛሬ ቀን ሳይንስና ኢንፎርሜሽን ቴክኖሎጂ መምሪያ ከመምሪያ ኃላፊ ጭምር 24 ነው እና ከዚህ ጋር አራቱንም certified የሆኑትን የእውቅናና የሽልማት መርሃ ግብር አካሂደናል ማለት ነው።
እንደ ባልደረባችን ፊታሞ ደስታ ዘገባ ኢትዮ ኮደርስ ስልጠና በቀላሉ በእጃችን ባለው smart ስልክና በተለያዩ አማራጮች መሰልጠን እንደሚቻል ገልጸው ዓለም አቀፍ ተወዳዳሪነትን ከፍ እንደሚያደርግም ነው ያስረዱት።
ቀጣይ ላይ መጠቀም ያለበት ማህበረሰቡ አንደኛ በየዘርፉ እቅድ አውርደናል። በዚህ ክረምት ብቻ ወደ 32 ሺህ የማህበረሰብ ክፍልን ልናሰለጥን እቅድ ይዘን እየሰራን ያለንበትና ኦልሙያ ማለት ነው። እያንዳንዱ የዞን መዋቅር፣ የዞን መምሪያዎች ሁሉም የራሳቸውን ሰራተኛ እንደዚህ እያስመረቁ certified እያደረጉ መሄድ አለባቸው። በሀያው መዋቅር ውስጥ ላይ በ steering ና በቴክኒክ ኮሚቴ እየተመራ ስለሆነ ሁሉም ይህንን ፋይዳውን አውቁ ተረድቶ ኢትዮ ኢኮደር የጠቅላይ ሚኒስትራችን initiative ስለሆነ ተወዳዳሪነታችንን እያሳደግን መስራት አለብን የሚል መልእክት አስተላልፋለሁ።
ፍርድ ቤቶች በገለልተኝነትና ተጠያቂነት ነፃ በሆነ መልኩ ኃላፊነታቸውን እንዲወጡ በቅንጅት እየተሰራ መሆኑን የክልሉ ጠቅላይ ፍርድ ቤት አስታወቀ። ተጨማሪ አለን። የማዕከላዊ ኢትዮጵያ ክልል ጠቅላይ ፍርድ ቤት የክልሉን ፍርድ ቤቶች የ2017 በጀት ዓመት አፈጻጸም ሪፖርት በመገምገም የ2018 እቅድ ዙሪያ ከባለድርሻ አካላት ጋር በዱራሜ ከተማ ምክክር አድርጓል። የማዕከላዊ ኢትዮጵያ ክልል ጠቅላይ ፍርድ ቤት ፕሬዝዳንት አቶ ኤርሲኖ አቡሬ እንዳሉት፣ ፍርድ ቤቶች ከማንኛውም ውጫዊና ውስጣዊ ተጽዕኖ ነፃ በሆነ መልኩ በገለልተኝነት በተጠያቂነት ኃላፊነታቸውን እንዲወጡ በቅንጅት እየተሰራ ነው ብለዋል። ፍርድ ቤቶች ለአንድ ሀገር ዲሞክራሲያዊ ስርዓት ግንባታ፣ ለሰብአዊ መብቶች መረጋገጥ፣ ለኢኮኖሚያዊ ልማትና እድገት መስፋፋት እንዲሁም የግለሰቦችና የቡድን መብቶችን ለማስከበር ትልቅ ሚና ስለመኖሩ በመግለጽ የዳኝነት ተግባር በቴክኖሎጂ የታገዘ እንዲሆን ግብ ተጥሎ እየተሰራ ነው ሲሉም ተናግረዋል። በበጀት ዓመቱ በክልሉ ፍርድ ቤቶች ዜጎች የተሻለ አገልግሎት እንዲያገኙ ለማድረግና የተረጋጋ ሰላምና እድገት እንዲረጋገጥ ብሎም አዳጊ የሆኑ የማህበረሰብ ፍትህ ጥያቄዎች በተቀላጠፈ መልኩ ምላሽ የመስጠት ስራ ተከናውኗል ብለው በክልሉ በበጀት ዓመቱ አማራጭ ቅጣቶች ተግባራዊ እየተደረጉ ነው ሲሉም ገልጸዋል። በክልሉ በሁሉም አካባቢዎች የሚገኙ የማህበረሰብ ክፍሎች ነባርና ችግር ፈቺ የሆኑ ባህላዊ ዳኝነት ስርዓት ያላቸው ከመሆኑ የተነሳ ባህላዊ ዳኝነት አገልግሎት አሰጣጥን የህግ ማዕቀፍ እንዲኖር በቅንጅት እየተሰራ መሆኑን አቶ ኤርሲኖ ገልጸዋል። በክልሉ ፍርድ ቤቶች በ2017 በጀት ዓመት ከ2016 ዓ.ም የተላለፉ 1804 የፍትሐ ብሔር፣ 577 የወንጀልና 36,435 የፍትሐ ብሔር፣ 25,959 የወንጀል በድምሩ 64,775 መዝገቦች ውስጥ በበጀት ዓመቱ 36,826 የፍትሐ ብሔርና 25,973 የወንጀል በድምሩ 62,799 መዝገቦች ላይ ውሳኔ ስለመሰጠቱ ገልጸዋል። ህብረተሰቡ ከፍርድ ቤቶች ጋር በመሆን በፍርድ ቤት ውስጥም ሆነ ውጪ የድለላ ሰንሰለት ዘርግተው ወንጀል የሚሰሩ አካላትን በማጋለጥ ኃላፊነታቸውን እንዲወጡ አሳስበዋል። የምክክሩ ተሳታፊዎች እንደተናገሩት ፍርድ ቤቱ በበጀት ዓመቱ ያከናወነው ተግባር አበረታች መሆኑን በመግለጽ በቀጣይ የተለያዩ ቴክኖሎጂዎችን በመጠቀም ለህብረተሰቡ ትክክለኛ ፍርድና ፍትህ ለመስጠት መረባረብ ያስፈልጋል ብለዋል። የዜጎችን ሁለንተናዊ ተጠቃሚነት ለማረጋገጥ በቅንጅት እየተሰሩ ባሉ ስራዎች ውጤት እየተመዘገበ መሆኑን በመግለጽ ለቀጣይም ፍርድ ቤቶች ያለምንም አድሎና አለማዳላት የህግ የበላይነት እንዲረጋገጥ ልዩ ትኩረት ሰጥተው ሊሰሩ ይገባል ነው ያሉት። በመድረኩም የክልሉ ጠቅላይ ፍርድ ቤት ፕሬዝደንቶች፣ ዳኞች፣ ባለሙያዎች እንዲሁም ጥሪ የተደረገላቸው ባለድርሻ አካላት ተገኝተዋል። በመጨረሻም የክልሉ ጠቅላይ ፍርድ ቤት ከዞኖችና ልዩ ወረዳዎች ፕሬዝዳንቶች ጋር በ2018 በጀት ዓመት እቅድ ላይ የውል ስምምነት ፈጽመዋል ሲል የክልሉ የመንግስት ኮሚኒኬሽን ጉዳዮች ቢሮ ዘግቧል። ሰብአዊ ድጋፍን በራስ አቅም የመሸፈን ሀገራዊ ግብን የሚያሳኩ ተግባራትን ማጠናከር እንደሚገባ የኢትዮጵያ አደጋ ስጋት አመራር ኮሚሽነር አምባሳደር ዶክተር ሽፈራው ተክለማርያም ገለጹ። ቤተልሔም ደመቀ ዝርዝሩን ታቀርበዋለች።
ኮሚሽኑ ሰብአዊ ድጋፍ በራስ አቅም እሳቤ በሚመለከት ከማዕከልና ከክልል ተጠሪ ተቋማት ለተውጣጡ የዘርፉ ሙያዎች በአፍሪካ አመራር ልህቀት አካዳሚ የአቅም ግንባታ ስልጠና መስጠት ጀምሯል። የኢትዮጵያ አደጋ ስጋት አመራር ኮሚሽን አምባሳደር ዶክተር ሽፈራው ተክለማርያም በዚህ ወቅት እንደገለጹት ኢትዮጵያ በተፈጥሮ ሀብት የታደለች ተስማሚና ምቹ ከባቢ ሁኔታ ያላት ሀገር ናት። ያላትን እምቅ ሀብት በአግባቡ ጥቅም ላይ ማዋል ባለመቻሉ ለበርካታ ዓመታት ስሟ ከተረጂነት ጋር ሲነሳ መቆየቱን አውስተዋል። ከሀገራዊ ለውጡ ወዲህ ግን መንግስት ተረጂነትን ለማስቀረትና የምግብ ሉዓላዊነትን ለማረጋገጥ በግብርናው ዘርፍ በርካታ የልማት ኢኒሼቲቮችን በመተግበር ተጨባጭ ውጤት እያመጣ ነው ብለዋል። ኮሚሽኑ ሰብአዊ ድጋፍ በራስ አቅም በሚል እያከናወናቸው ያሉ ተግባራት የተረጂነት አስተሳሰብንና ተግባርን የሚያስቀሩ መሆናቸውንም ጠቁመዋል። በምግብ ሉዓላዊነት ዙሪያ ዓለም አቀፍ ነባራዊ ሁኔታን ያገናዘበ የሀገራትን ልምድና ተሞክሮን የቀመረ አሰራርን እያጠናከሩ መቀጠል ያስፈልጋልም ብለዋል። በመሆኑም ሰብአዊ ድጋፍን በራስ አቅም የመሸፈን ሀገራዊ ግብን ለማሳካት የተጀመሩ ተግባራትን ማጠናከር እንደሚገባም አጽንኦት ሰጥተዋል።
ሀገራችን በሁለንተናዊ ለውጥ ሂደት በተለይም በምግብ ሉዓላዊነትና በምግብ ሉዓላዊነት ማዕቀፍ ውስጥ የሰብአዊ ድጋፍ ሉዓላዊነትን እንዴት ነው ማሳካት የሚቻለው?
ማሳካት የምንችልበትስ እድል፣ አቅም እና ምቹ ሁኔታ አለ ወይ? በዛ ውስጥስ የእኛ ሚና ምን ይሆናል የሚለውን ከወደ ንድፍ ሀሳብ ያደላ ሳይሆን ወደ ትግበራ ባደላ ጉዳይ ላይ እንድንወያይ ነው። በምግብና በስርዓተ ምግብ ዙሪያ ላይ ዓለም ከየት ወዴት እየሄደች ነው የሚለውን ጥያቄ ጠይቆ ለመመለስ ነው። አገራት በፍኖተ ካርታ ላይ እንዴት እየሄዱ ነው? የተለያዩ ልዩ ልዩ ፕሮግራሞች እንዴት እየተፈጸሙ ነው? በጋራ የሚሰሩ በራስ የሚሰሩ ስራዎች እድገታቸው ምን ይመስላል? የሚሉ ጉዳዮችን የጋራ የሚያደርግ ነው።
በርካታ የልማት ስራዎች እየተከናወኑ መሆኑን የጠቆሙት ኮሚሽነሩ ተረጂነትን መቀልበስ የሁሉም ዜጋ ኃላፊነት ነውም ብለዋል።
የምንታወቅባቸውና ያለፍንባቸው የተለያዩ ወቅቶች የየራሳቸው ታሪክ ያላቸው ቢሆኑም አንድ በታሪካችን ሂደት ላይ ብዙ በጎ ያልሆኑ ነገሮችም ደግሞ እንዳሉ ይታወቃል። በታሪካችን በጣም ብዙ legacy ዎችን እየሰራን መጥተናል። የነዛ legacy ዎች በሙሉ አንዱ የጀማመርናቸው ነገሮች መገስገሳችንን የምናፋጥንበት ይሆናል ማለት ነው።
ለ2 ቀናት የሚቆየው ስልጠና በየአካባቢው ያሉ ሀብቶችን አልምቶ መጠቀምና ሰብአዊ ድጋፍን በራስ አቅም ለመሸፈን ብቁ ቁመና መገንባት የሚቻልባቸውን አማራጮች ለማየት እድል የፈጠረ ስለሆነም ተገልጿል ሲል ኢዜአ ዘግቧል።
የዲጂታል ኢትዮጵያ 2025 ስትራቴጂ ለዓለም አቀፍ የዲጂታል ኢኮኖሚ ተወዳዳሪነት መሰረታዊ ስኬት ማስመዝገቡን የኢኖቬሽንና ቴክኖሎጂ ሚኒስቴር አስታወቀ። ለምለም ዩኤል ዝርዝሩን ታቀርባለች።
የኢትዮጵያ ዲጂታል ኢኮኖሚ ልማት የማስተዋወቅ ፊውቸር ቴክ 2025 ኤክስፖ በመጪው ህዳር ወር በአዲስ ኢንተርናሽናል ኮንቬንሽን ማዕከል እንደሚካሄድ ሚኒስትሩ ገልጿል። ሚኒስትሩ ከኢትዮጵያ ICT ፓርክ ጋር በመተባበር የኢትዮጵያ ቴክኖሎጂ ፈጠራ ኢንቨስትመንት እድሎችን፣ ፊውቸር ቴክ 2025 ኤክስፖ፣ የዲጂታል ኢትዮጵያ 25 ስትራቴጂና የ5 ሚሊዮን ኢትዮ ኮደርስ ኢኒሼቲቭ ተግባራትን በማስመልከት ለመገናኛ ብዙኃን መግለጫ ሰጥቷል። በዚሁ ጊዜ የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ አቶ ሙሉቀን ቀሬ የዲጂታል ኢትዮጵያ 2025 ስትራቴጂ የኢትዮጵያን ዓለም አቀፍ የዲጂታል ኢኮኖሚ ተወዳዳሪነት አቅም መፍጠሩን ተናግረዋል። ከመጪው ህዳር 19 እስከ 21 2018 ዓ.ም ድረስ በአዲስ ኢንተርናሽናል ኮንቬንሽን ማዕከል የሚካሄደው ፊውቸር ቴክ 2025 ኤክስፖ የዲጂታል ኢኮኖሚ ስኬቶችን ለማስቀጠል ጉልህ ፋይዳ ይኖረዋል ብለዋል። በኤክስፖ ላይ የቴክኖሎጂ ክህሎት ያላቸው ኢትዮጵያውያን የግልና የመንግስት ኩባንያዎች የነቃ ተሳትፎ ማድረግ እንደሚገባቸውም መልእክት አስተላልፈዋል። ኢትዮጵያውያን በዲጂታል ኢኮኖሚ ስርዓት ግንባታ ላይ እንዲሳተፉም ጥሪ አቅርበዋል።
ይሄ የፊውቸር ቴክ ኤክስፖ እንደ ሀገር የምንፈልገውም በቴክኖሎጂ ዘርፍ፣ በዲጂታል ኢኮኖሚው ዘርፍ የምንፈልገውን መነቃቃት ለመፍጠር ትልቅ ፋይዳ ያለው ነው። Ministry of Innovation and Technology ከ IT Park እንዲሁም ደግሞ ከ RCMC ጋር በጋራ በመሆን የሚያዘጋጀው ይሆናል። ስለዚህ በዚህ ፕሮግራም ላይ ሁሉም ኢትዮጵያዊ በውጭም ያለ በውስጥም ያለ እንዲሳተፍ ጥሪዬን ማቅረብ እፈልጋለሁ።
የኢትዮጵያ ICT ፓርክ ዋና ስራ አስፈጻሚ ሄኖክ አህመድ ፊውቸር ቴክኖሎጂ ኤክስፖ በዲጂታል ኢትዮጵያ 2025 ስትራቴጂ የተመዘገቡ ስኬቶች ይቀርባሉ ብለዋል። በስትራቴጂው መነሻነት በመንግስትና በግል ዘርፍ የቴክኖሎጂ ልማት ምርትና አገልግሎቶች ለእይታ የሚቀርቡበት መሆኑን አብራርተዋል። በተጨማሪም ኤክስፖ የዲጂታል ኢትዮጵያ 2030 ስትራቴጂን ለማስተዋወቅ ጉልህ ጠቀሜታ እንደሚኖረው ተናግረዋል። ኤክስፖ በ ICT ፓርክ የተገነቡና በግንባታ ሂደት የሚገኙ ቴክኖሎጂዎችና ፈጠራ ስራዎች ለማስተዋወቅ መልካም አጋጣሚ እንደሚሆን አስታውቀዋል።
ባለፉት 5 ዓመታት የሰራናቸው ስራዎች ያመጧቸውን ውጤቶች የምናሳይበት እንዲሁም በዲጂታል ኢትዮጵያ አዲስ ስትራቴጂ በመረቀቅ ላይ ነው ያለው። እሱ ስትራቴጂ ይዟቸው የሚመጡትን ተጨማሪ ሀሳቦች፣ ማጠናከሪያ ሀሳቦች፣ የተማርናቸው ትምህርቶች የሚቀርቡበት ይሆናል ማለት ነው። በዚህ የዲጂታል ኢኮኖሚ ዘርፍ ብዙ ተዋናዮች አሉ። ከመንግስት ተቋሞች በተጨማሪ የግሉ ሴክተር ከፍተኛ ሚና ይኖረዋል።
የኢኖቬሽን ቴክኖሎጂ ሚኒስቴር ከፍተኛ አማካሪ ዶክተር አብዮት ባዩ በዲጂታል ኢትዮጵያ 2025 ስትራቴጂ የሀገርን የዲጂታል ኢኮኖሚ ተወዳዳሪነት የሚያረጋግጡ ስኬቶች መመዝገባቸውን ተናግረዋል። በዚህም በዲጂታል ክህሎት ልማት፣ ዲጂታል ፋይናንስ፣ በዲጂታል መታወቂያ፣ በመንግስት አገልግሎት የኦንላይን ንግድ ስርዓትና በ5 ሚሊዮን ኢትዮ ኮደርስ ተጨባጭ ስኬት ማስመዝገብ እንደተቻለ ገልጸዋል። በዲጂታል 25 ስትራቴጂ የተመዘገቡ ስኬቶችን ወደ ተሻለ ምዕራፍ ለማሸጋገር የስታርታፕ አዋጅን ጨምሮ ዘመናዊ አሰራር ስርዓቶችን ተግባራዊ እየተደረጉ መሆናቸውን ተናግረዋል።
አጠቃላይ የዲጂታል ኢትዮጵያ 25 ስትራቴጂ ለዓለም አቀፍ የዲጂታል ኢኮኖሚ ተወዳዳሪነት መሰረት የሚሆን ስኬት ማስመዝገቡን አስታውቀዋል።
አጠቃላይ ስናየው ዲጂታል ኢትዮጵያ 2025 ለሀገራችን የዲጂታል ኢኮኖሚ መሰረት የሚሆነውን ገንብቷል ብለን ልንወስድ እንችላለን። So ይህን ኤክስፖ የምናይበት አንዱ መነጽራችን ምንድን ነው? በ2025 ስትራቴጂያችን ያገኘናቸውን ውጤቶች ወደ ቀጣዩ ምዕራፍ ለማሸጋገር የሚያስፈልጉን ግብዓቶች የምናሰባስብበት፣ በተለይ በተለይ ደግሞ ምናልባት recently በሚዲያ ከሰማችሁ የኢትዮጵያ ፓርላማ የ startup proclamation አውጥቷል፣ ወይም የ startup አዋጅ ወጥቷል። ይሄ አዋጅ በእኛ እምነት በዚህ አገር ላይ በዚህ በቴክኖሎጂ እድገቱ ላይ ትልቅ ለውጥ የሚያመጣ ትልቅ እመርታ ነው ብለን ነው የምንወስደው።
የኖቫል ልማትና ትብብር የምርምር ማዕከል ዋና ስራ አስፈጻሚ ሬድዋን አብዲ ኤክስፖ የመንግስትና የግል ቴክኖሎጂ ልማት አጋርነትን የሚያሳድግ መሆኑን ገልጸዋል። በኤክስፖ ላይ 1000 የሚደርሱ ዓለም አቀፍ ኩባንያዎች በመሳተፍ በኢትዮጵያ የሚኖራቸውን የውጭ ቀጥታ ኢንቨስትመንት በማስፋት በኢንቨስትመንትና ዲፕሎማሲ፣ በክህሎትና ፈጠራ፣ በፖሊሲ ልማትና አጋርነት ላይ ትኩረት ማድረጉን አስታውቀዋል።
Timeline ኑ በ November 28 እስከ 30 እንደተባለው በ convention center ነው የሚሆነው፣ በአዲስ International Convention Center። አጀንዳዎቹ focus የሚያደርጉት የመጀመሪያ ቀን ላይ ኢንቨስትመንትና diplomacy day በሚል ይካተታል። ሁለተኛው ቀን ደግሞ talent ና innovation day፣ ሶስተኛው ቀን ላይ ፖሊሲ እና partnership day በሚባል እናጠቃላለን ማለት ነው። በመጀመሪያው ቀን ላይ business to business፣ business to government የሚባለው ላይ በጣም focus አድርገው እንዲሰሩ እናደርጋቸዋል። ሁለተኛ ቀን ላይ IT park ን ሄደው ጎብኝተው ከ IT park ጋር ያለውን የተለያዩ opportunity ዎች የሚያዩበት ይሆናል። ሶስተኛ ቀን ላይ ደግሞ ከተለያዩ ተቋማቶች ጋር አብረው ወደ MOU እና ወደ partnership ገብተው ወደ ስራ የሚገቡበት ነገር push ለማድረግ እንሞክራለን።
በኤክስፖ ላይ የመንግስት ከፍተኛ ስራ ኃላፊዎች፣ የዲፕሎማቲክ ማህበረሰብ አባላት፣ የቴክኖሎጂ የልማት አጋሮችና አልሚ ኩባንያዎች እንደሚሳተፉ ተገልጿል ሲል ኢዜአ ዘግቧል።
ለዕለቱ የያዝናቸው ዜናዎች የተከታተላችሁትን ይመስል ነበር። ዜናውን በመምራት እኔ ምንትዋብ እያሱ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ቀሪ የሀዲያ ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ጊዜ።